ሌላው ሶስተኛው የኢየሱስ ትምህርት በራሴ ነፍስ አለኝ ሕይወት አለኝ ነው። የተካደው እውነት ይህም አንዱ። ሶስተኛው የኢየሱስ ትምህርት በራሴ ነፍስ አለኝ ሕይወት አለኝ። ይህን ቃል እግዚአብሔር ይመስገን መጽሐፍ ቅዱስ በግልጽ የሚያስቀምጥልን ሲሆን ሰዎች እንዴት እንደሚክዱት ወይም እንዴት ወደዛ ወደ ሌላ ሽፋን እንደተሄደበት ባላቅም እኛም በዛ ውስጥ ነበር። ኢየሱስ ይመስገን። አሁን እግዚአብሔር ረድቶናል። እግዚአብሔር ይመስገን። አንደኛ ሉቃስ 23:46 ላይ ኢየሱስም በታላቅ ድምፅ ጮሆ አባት ሆይ ነፍሴን በእጅህ አደራ እሰጣለሁ አለ። ሃሌሉያ። ኢየሱስ በታላቅ ድምፅ ጮሆ አባት ሆይ አለ። አባቱ ነፍሴን በእጅህ አደራ እሰጣለሁ አለ። እግዚአብሔር ይመስገን። በጣም clear ነው። ኢየሱስ ይመስገን። ምኔን? ነፍሴ በማን እጅ? በአባቱ እጅ። ሃሌሉያ። በራሱ ነፍስ የለው፣ በራሱ ህይወት የለው፣ በራሱ ማንነት የለውም። የእርሱ ማንነት አብ ነው፣ ራሱ አብ ነው። ይህን ትምህርት እንዴት እናደርገዋለን? እግዚአብሔር ቃል በግልጽ ነው የሚነግረን። ኢየሱስ ይመስገን። ዮሐንስ 15:13 ላይ ነፍሱን ስለ ወዳጆች ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለውምና። ምኑን? ነፍሱን ለማን? ለወዳጆች ከመስጠት ወዳጅ ያደረገን እግዚአብሔር ይመስገን። ኢየሱስ ይመስገን። ወዳጅ አድርጎ ነፍሱን ሰጥቶን ሄዳን ነው። ወንድሞች የኢየሱስን ነፍስ ነው እኛ ተቀብለን ዛሬ ህይወት አለን የምንለው። መንፈሳችን የተቀየረው እኮ በሰው ነው። ስለዚህ ነፍሱን ለወዳጆች ከመስጠት የሚበልጥ ፍቅር ለማንም የለውም ማለት ኢየሱስ ክርስቶስ ነፍሱን ሰጥቶ ነው የዳንችው። ነፍሱን ሰጥቶ ነው እኛ የዳን ነው። በራሱ ነፍስ የሌለው እንዴት ነፍሱን ይሰጣል? ሃሌሉያ ሃሌሉያ። ሶስተኛ ዮሐንስ 3:16 ላይ እንዲህ የሚል ቃል አለ። አንደኛ ዮሐንስ 3:16 ላይ እርሱ ስለኛ ነፍሱን አሳልፎ ሰጥቷልና። ኢየሱስ ክርስቶስ ምኑን? ነፍሱን ስለኛ አሳልፎ ሰጥቷልና። ወንድሜ ነፍስ የሌለው እንዴት ነፍሱን አሳልፎ ይሰጣል? ነፍስ መስጠትስ ማለት ምን ማለት ነው? ነፍስ መስጠት ማለት ምን ማለት ነው? ኢየሱስ ይመስገን፣ እግዚአብሔር ይመስገን። ነፍስ መስጠት ማለት መሞት ማለት ነው። ኢየሱስ ክርስቶስ ሙቶ ነው ያዳነን፣ ነፍሱን ሰጥቶ ነው ያዳነን። ሃሌሉያ። ነፍስ የሌለው እንዴት ይሞታል? እግዚአብሔር ይመስገን። በራሱ ነፍስ የለውም ስንል እንደ ይህን ቃል እንዴት እናደርጋለን? ኢየሱስ ይመስገን። ሰጥቶናል። በዚህ ፍቅር እናውቃለን አለ። በዚህ ፍቅርን አውቀናል አለ። እኛም ስለ ወንድሞቻችን ነፍሳችን አሳልፈን እንድንሰጥ ይገባናል አለ ሐዋርያው ጴጥሮስ። እግዚአብሔር ይመስገን። ከዚህ በተጨማሪ በብዙ ቦታ ላይ መጽሐፍ ቅዱስ ኢየሱስ ነፍሱን ስለኛ አሳልፎ እንደሰጠ እንደሞተልን ይናገራል። ሃሌሉያ። መዳን በሌላ በማንም የለም፣ እንድንበት ዘንድ የሚገባ ለሰዎች የተሰጠ ስም ከሰማይ በታች ሌላ የለምና የተባለው ኢየሱስ ይመስገን። ኢየሱስ ክርስቶስ ነፍሱን ሰጥቶ ሞቶልን፣ ኢየሱስ ክርስቶስ ራሱን ሰጥቶ ነፍሱን ሰጥቶ ስለሞተልን ነው መዳን በሱ እጅ የተቋጠረው። ኢየሱስ ይመስገን። ሃሌሉያ። ስላዳነን ነው። በራሱ ነፍስ እንዳለው የማናምን ከሆነ በራሱ ነፍስ የሌለው እንዴት ይሞታል? ነፍስ የሌለው እንዴት ይሞታል? እስቲ እግዚአብሔር ይመስገን። ነፍሱ አብ ነው ስንል ምን ማለታችን ነው? እግዚአብሔር የተመሰገነ ይሁን። እኛ እንደዚህ ነው የምንለው። ኢየሱስ ክርስቶስ ነፍሱን ሰጥቶ ነው የሞተልን። ኢየሱስ ክርስቶስ በራሱ ነፍስ አለው፣ በራሱ ሕይወት አለው፣ በራሱ ማንነት አለው ብለን እናምናለን። እግዚአብሔር ይመስገን። ለእኛ እየሰጠን የእሱን ማንነት አካፍሎ ነው የሰጠንና፣ ሃሌሉያ፣ የእሱን ማንነት የተቀበልነውና እግዚአብሔር ይመስገን። ለዛ ነው ሙታን ነበራችሁ የተባልነው። ዛሬ ሕይወትን ያገኘነው የማንን ተቀብለን ነው? የኢየሱስ ክርስቶስን ተቀብለን። እግዚአብሔር ይመስገን። ስለዚህ በራሱ ነፍስ አለው። ቃሉ ግልጽ ነው የሚያወራው። ቃሉ ግልጽ ነው የሚያወራው። በራሱ ነፍስ የሌለው አይሞትም።
ስለዚህ ወደ ክርስቶስ ትምህርት እንመለስ። የክርስቶስ ትምህርት በራሴ ነፍስ አለኝ፣ ሁሉ ተሰጥቶኛል፣ ተልኬያለሁ ነው ያለ ያለው። ጌታ ኢየሱስ ይመስገን። አራተኛው የኢየሱስ ትምህርት በራሱ ፈቃድ እንዳለውና ስለ ትህትናው ነው የሚናገረው። እግዚአብሔር ይመስገን። በራሱ ፍቃድ እንዳለው እግዚአብሔር የኢየሱስ ትምህርት በግልጽ ይናገራል። መጽሐፍ ቅዱስ በግልጽ ይነግረናል። እግዚአብሔር የተመሰገነ ይሁን። ለዚህም ማመሳከሪያ የሆነን ዘንድ የእግዚአብሔርን ቃል አንድ ሁለት ሶስት ቦታ እንወስዳለን። ኢየሱስ ይመስገን። በራሱ ፍቃድ የለም ብለን የምናምን እስቲ ይህንን ቃል እንየው። እግዚአብሔር የተመሰገነ። እኔ በፍቃዴ አኖራታለሁ እንጂ ከእኔ ማንም አይወስዳትም አለ። ዮሐንስ 10:17 ላይ፣ ዮሐንስ 10:17 18 ላይ ኢየሱስ ክርስቶስ እንዲህ አለ፣ እኔ በፍቃዴ አኖራታለሁ እንጂ ከእኔ ማንም አይወስዳትም። ላኖራት ስልጣን አለኝ፣ ደግሞም ላነሳት ስልጣን አለኝ አለ። ይህችን ትእዛዝ ከአባቴ ተቀብያለሁ አለ። ሃሌሉያ ሃሌሉያ። ግልጽ ነው ቃሉ የሚነ እኔ በፍቃዴ ኢየሱስ ክርስቶስ የተናገረ ያለው ምን እንዳለው ይናገራል። ፍቃድ እንዳለው ይናገራል። እግዚአብሔር ይመስገን። እኔ በፍቃዴ አኖራታለሁ እንጂ ከእኔ ማንም አይወስዳትም አለ። ላኖራት ስልጣን አለኝ አለ። ደግሞም ላነሳ ስልጣን አለኝ አለ። ቅድም ስልጣን ሁሉ በሰማይና በምድር ተሰጠው እንዳለው ማለት ነው። ኢየሱስ ይመስገን። ይህችን ትእዛዝ ከአባቴ ምን አድርጌያለሁ? ተቀብያለሁ። ሃሌሉያ። ፍቃድ አለኝ እኔ በፍቃዴ አለ። ፍቃድ እንዳለው በግልጽ ይናገራል። እግዚአብሔር ይመስገን። ሌላው ሉቃስ 22:42 ላይ አባት ሆይ አለ ኢየሱስ። ምን ሆይ? አባት ሆይ ብትፈቅድ ይህችን ጽዋ ከኔ ውሰድ። አባት ሆይ ብትፈቅድ ይህችን ጽዋ ከኔ ውሰድ፣ ነገር ግን የእኔ ፍቃድ አይሁን። ሃሌሉያ። ኢየሱስ ክርስቶስ ምን አለ? ነገር ግን የእኔ ፍቃድ አይሁን። ሃሌሉያ። የአንተ እንጂ እያለ ይጸልይ ነበር። የእኔ ፍቃድ አይሁን፣ የአንተ ፍቃድ ይሁን። ሃሌሉያ። ትህትናውንም ኢየሱስ ይመስገን ለአባቱ ያለውን ክብርና ተገዥነት እየነገረ ፍቃድ እንዳለው በግልጽ ይናገራል። የእኔ ፍቃድ አይሁን እያለ ኢየሱስ ክርስቶስ ይናገራል። ሃሌሉያ ሃሌሉያ። ዮሐንስ 5:30 ላይ እንዲህ ይላል የእግዚአብሔር ቃል፣ እኔ ከራሴ አንዳች ላደርግ አይቻለኝም አለ ኢየሱስ ክርስቶስ። እኔ ከራሴ አንዳች ላደርግ አይቻለኝም አለ፣ እንደሰማሁ እፈርዳለሁ አለ፣ ፍርዴም ቅን ነው አለ። ካለ በኋላ የላከኝን ፍቃድ እንጂ ፍቃዴን አልሻምና አለ። ሃሌሉያ። Purpose የተላኩበት ዓላማ ነው እንጂ የምፈጽመው የራሴን ፍቃድ አይደለም የምፈጽመው። ሃሌሉያ። ስለዚህ የእሱ ከአባቴ ተልኬ አባቴ እንደላከኝ የአባቴን ቃል እንደምፈጽም የእሱን ትእዛዝ ነው የምፈጽም እንጂ ፍቃዴን አልሻም ነው ያለ ያለው። እግዚአብሔር ይመስገን። በግልጽ ፍቃድ እንዳለው ይናገራል። አንድ ሁለት ሶስት አራት እንዳየን አራተኛ ዮሐንስ 6:38 ላይ ፍቃዴን ለማድረግ አይደለም አለ። ምን ለማድረግ? ፍቃዴን ለማድረግ አይደለም እንጂ የላከኝን ፍቃድ ለማድረግ ከሰማይ ወርጃለሁና። በጣም clear, very clear። እግዚአብሔር ይመስገን። ምን ፍቃዴን ለማድረግ አይደለም እንጂ የላከኝን ፍቃድ ለማድረግ ከየት ወርጃለሁ? ከሰማይ ወርጃለሁ። ከሰማይ የወረድኩበት ዓላማ የአባቴን ፍቃድ ላደርግ ነው የመጣሁት። የአባቴን ዓላማ ልገልጽ ነው የመጣሁት። የአባቴን ፍቅር ላሳያችሁ ነው የመጣሁት። የላከኝን ፍቃድ እንጂ ፍቃዴን ለማድረግ አይደለም። ፍቃድ አለኝ ግን ፍቃዴን ለማድረግ አይደለም ነው። ፍቃድ አለኝ ግን ፍቃዴን ለማድረግ አይደለም። የማንን ፍቃድ ለማድረግ ነው የወረድኩት ከሰማይ? የአባቴን ፍቃድ ለማድረግ ነው ከሰማይ የወረድኩት ነው ኢየሱስ ክርስቶስ ያለ። Wow! ኢየሱስ ይመስገን። ጌታ ኢየሱስ ይመስገን። ሃሌሉያ። እዚህ ጋር እንዳየነው ጌታችን ኢየሱስ ክርስቶስ የራሱ ፍቃድ እንዳለ በግልጽ ነው የሚናገረው። ፍቃዴን እያለ በቃ ፍቃዴን አልሻም የአባቴን ነው።
የወረድኩት የአባቴን ዓላማ ልፈጽም፣ የአባቴን ፍቅር ላሳያችሁ ነው እንጂ የራሴን አይደለም። እኔ ፍቃዴን አልሻም እያለ ትህትናውንም እየነገረ፣ ስለ አባቱ ያለው ታዛዥነትንም እየነገረ፣ ፍቃድ እንዳለውም እየነገረን ይሄዳል። ኢየሱስ ይመስገን። እግዚአብሔር ቃል እንደሚናገር ኢየሱስ ክርስቶስ በራሱ ፍቃድ እንዳለ በጣም በሰፊ ይነግረናል። እግዚአብሔር ይመስገን። ወንድሞች፣ ኢየሱስ ክርስቶስ በራሱ ፍቃድ አለው። ሃሌሉያ። ቃሉ ነው የሚለው። ኢየሱስ ይመስገን። ስለዚህ ወንድሞች፣ ጌታችን ኢየሱስ ክርስቶስ በራሱ ሕይወት፣ ስሜት፣ ፍቃድ፣ እውቀት ያለውን የዲያብሎስን ስራ እንዲያፈርስ የተገለጠ የእግዚአብሔር ልጅ ነው። ሃሌሉያ። ይህንን አምኖ መቀበል ለሕይወት መዳን ዋናው ዋስትና ነው። ይህንን መቀበል፣ ተልኳል ብሎ መቀበል፣ ተሰጥቶታል ብሎ መቀበል፣ ነፍስ አለው ብሎ መቀበል፣ ፍቃድ አለው ብሎ መቀበል ለሕይወት መዳን ዋናው ዋስትና ነው። የእሱን ፈቃድ ነውና share የምናደርገው። ሃሌሉያ። በክርስቶስ ትምህርት መኖር ማለት ይሄንን መቀበል ነው። እንዳለው አስተምሯልና። እግዚአብሔር ይመስገን። ተባረኩ። እግዚአብሔር ይባርካችሁ። ይህንን ቻናል ውድ የተወደዳችሁ ወንድሞች፣ ይህን channel share፣ subscribe እንድታደርጉ በጌታ ፍቅር እለምናችኋለሁ። ለብዙዎች እንዲደርስ share፣ subscribe፣ like እንድታደርጉ እያልኩኝ በቀጣይ በሌላ ትምህርት እንገናኛለን። ሻሎም። እግዚአብሔር ይባርካችሁ።